ምንድን ነው?
ብዙ ነን። አምልጠን እኮ ነው የመጣነው። አምልጠን ነው።
ከየት?
ቀሲስ ሄኖክ ጋር ሄዳለን ሄደናል ብለን ነው። አሁን ሰው ልጠይቅ እኮ ነው የመጣችው እዚህ።
ለምን ሸወድክ እዛ?
የመጣችው እዚህ ሰው ልጠይቅ ነው የመጣችው።
ሰው ልትጠይቅ ነው። በስላሴ ስም ሲኦል እንገባለን።
ሲኦል
ሲኦል እና እንዴት?
አይሆንም።
የት?
አባትየው ላይ ነው የምንሄደው። አዎ አዎ፣ በቃ።
እንግዲህ የራሱን ቤት ያውቀዋል ማለት ነው። ምንድን ነው ያለው? No እስኪ no ምንድን ነው ያለው?
አባትየው ወንድ ከሆነ እኔው ጋር ይምጣ፣ ልጁን ይልቀቀው። ልጁን ይልቀቅና ወንድ ከሆነ እኔ ነኝ የምገብረው፣ እኔው ጋር ይመለስ።
እኔ ነኝ የምገብረው አለ። ታምር ነው እንግዲህ።
እሱ ጋር ነው የምንሄደው።
ማነህ አንተ እንደዛ ሁሉ እንትን ያልከው? ማነህ?
ዛር።
ዛር ነህ?
አዎ ዛር።
እየገበረህ ነው።
እንዴ አይገብርም። እኔ እፈልገዋለሁ። እኔ አዎ።
ምንድን ነው?
ብዙ ነን። አምልጠን እኮ ነው የመጣነው። አምልጠን ነው።
ከየት?
ቀሲስ ሄኖክ ጋር ሄዳለን ሄደናል ብለን ነው። አሁን ሰው ልጠይቅ እኮ ነው የመጣችው እዚህ።
ሰው እየጠየቀች ነው የመጣችው። ለምን ሸወድክ እዛ?
የመጣችው እዚህ ሰው ልጠይቅ ነው የመጣችው።
ሰው ልትጠይቅ ነው። አደፈጣችሁ። ለምን አደፈጣችሁ እዛ?
የገባነው በወንድሙ አሳበን ነበረ የገባነው። የቤተሰብም አለን።
አሁን ትሄዳላችሁ አትሄዱም?
ኧረ እንሄዳለን።
ማን ይመስክርብህ? ማን ይመስክርብህ? ማን ይመስክርብህ እንደምትሄድ?
ቅዱስ ሚካኤል ይመስክርብን። ቅዱስ ሚካኤል ይመስክርብን።
እሺ፣ በስላሴ ስም ሲኦል እንገባለን። አንተም በል አንድ ላይ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም አንተ በል እንጂ ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ልጆች አላት መጥተዋል መጥተዋል።
አለኛው
እዚህ ሰብስባ ካዲያ ሰብስብ ቶሎ።
አንዷ መታለች።
አንተ ሰባት ጊዜ ጮህና ልቀቅ። ቶሎ በል ሰባት ጊዜ እንዳትመለስ በኢየሱስ ክርስቶስ ሰዓት ይዤሃለሁ። በቃ ውረድ። ሂድ ሳብና ናት፣ ሂድ ሳብና ጓዝን ጠቅልልና ምን ነው ቤተሰብ መጣ? የት አሉ? ጥራ፣ ሂድ ጥራ። እንዴ እኔ እጠራለሁ። ሂድ ጥራ። ምን አልከኝ?
እጁ ላይ ያለው ተዘጋጅቻለሁ።
እሺ።
እኔ ተሰቃይ ያለሁት ብዬ ነው።
ተሰቃየ። መስቀሉን ለምን ነከስከው?
ብዬ ነው የምለቀው። እስከ ዛሬ ዋሻ ዋሻ እጁ ላይ ያለው እግሩ ላይ ያለው ተሰብስቤ ያለው ወይኔ አልቻልኩም።
ምን ብለህ
አጎቱ እስከመጣ አልቻልኩም።
በስርዓቱ ንገረኝ፣ በስርዓቱ ንገረኝ።
እወጣለሁ። እኔ ተሰቃየ።
መስቀሉን ለምን ነቀላችሁ?
እጁ ላይ ያለው መተት፣ ጭንቅላቱ ላይ ያለው ሌላውን ቀስ ብዬ እሄዳለሁ። ሁለቱን እለቃለሁ።
ለምን እንዲሁ ጠቅላላ ከሄዳችሁ ጠቅላላ ጠቅላላ ነው ከሄዳችሁ ጠቅላላ ነው መሄድ።
ሰውዬው ያውቃል እዚህ።
እሺ እዚህ ጋር ሰብስባ። አቤት ማን ነው? ማን ነው? የት አሉ ቤተሰቦች? ሌላ የት አለ? ወንድሙ የትኛው የት አለ? አንተ ነው ወንድሙ? እሺ ሰበሰብክ፣ አነሳክ።
እሱን ይልቀቅና እኔ ጋር ይምጣ ወንድ ከሆነ አለ። የእሱ ነው ይሆን።
እንደዛ አለ። እሺ እንግዲህ ሲሄድለት ያገኘዋል። በቃ ና አሁን ከእናትየዋ ላይ አንሳ፣ ቶሎ በል ሂድ። አነሳክ። እሺ በስላሴ ስም ሲኦል እንገባለን።
ሲኦል
ሲኦል እና እንዴት?
አይሆንም።
የት?
አባትየው ላይ ነው የምንሄደው። አዎ አዎ፣ በቃ አይሆንም። ሲኦል እንዴት አባቱ ላይ አሁን አይሆንማ፣ አይሆንም፣ አይሆንም፣ በቃ አይሆንም፣ አይሆንም፣ አይሆንም።
እንግዲህ የራሱን ቤት ያውቀዋል ማለት ነው። ምንድን ነው ያለው? No እስኪ no ምንድን ነው ያለው?
አባትየው ወንድ ከሆነ እኔው ጋር ይምጣ፣ ልጁን ይልቀቀው። ልጁን ይልቀቅና ወንድ ከሆነ እኔ ነኝ የምገብረው፣ እኔው ጋር ይመለስ።
እኔ ነኝ የምገብረው አለ። ታምር ነው እንግዲህ እንዲሄድለት አልፈለገም ማለት ነው። አጋንንቱን ፈልጉት። እንደዚህ ነው ዓለማችን። አጋንንት ለምን ይለቃል ብለው የሚያዝኑ ሰዎች አሉ። አሁን ብዙ ቦታ የተቸገርንበት ያ ነው። ለምን ትነኩብን አላችሁ? አርፎ የተቀመጠውን አጋንንት አትቀስቅሱብን የሚሉ ሰዎች አሉ። ግን እነሱ በሲኦል ይዞ አብሯቸው ነፍሳቸው በሞተ ሰዓት ወደ ሲኦል ይዟቸው እንደሚሄድ አላወቁም ማለት ነው። እንግዲህ የወደደውን ያደርግ። ትሄዳለህ አባትየው።
አዎ።
እኔ ግን ሲኦል ልልክሃለሁ።
ኧረ!
ለምን?
ኧረ!
በኢየሱስ ክርስቶስ ሲኦል አላከው።
አይሆንም። ሲኦል አይደለም።
ለምን?
እዛ ነው።
ሰውየው ራሱ ሲኦል ሆኖለታል ማለት ነው። ነው።
አዎ አዎ፣ እንዴ አዎ አዎ፣ እሱ ጋር ሰውየው ጋር እንዴ፣ እሱ ጋር ነው የምንሄደው።
ማነህ አንተ እንደዛ አሁን እንትን ያልከው? ማነህ?
ዛር ነኝ።
ዛር ነህ?
አዎ ዛር።
እየገበረህ ነው
እንዴ? አይገብርም። እኔ እፈልገዋለሁ። እኔ አዎ
ጉዳይ ነው። ልጁን በቃ ልጁንና ልጆች ጋር በቃ በስላሴ ስም ልጁ ላይ እንዳትነካ፣ ቤተሰቦች ወንድሙንም እንዳትነካ በጌታ በኢየሱስ ክርስቶስ ስም አስሬያለሁ። እናቱንም እንዳትነካ በኢየሱስ ክርስቶስ ስም አስሬያለሁ። ቶሎ ተንበርከክ። እሺ ተንበርከክ። በስላሴ ስም ሲኦል እንገባለን።
በስላሴ ስም እንዴ አይሆንም፣ አይሆንም።
እሺ ወደ ፈለክበት ሂድ። ልጁን ብቻ ልቀቅ። እሺ እኔ ሲኦል ሰውየው ራሱ ሲኦል ሆኖልሃል ማለት ነው።
አዎ አዎ።
በቃ እኔ ግን ሲኦል አስርሃለሁ። በሲኦል እንድትገባ ነው የማዝህ። በጌታ በኢየሱስ ክርስቶስ ስም
በጌታ በኢየሱስ ክርስቶስ ስም እለቃለሁ።
እለቃለሁ፣ ሲኦል እገባለሁ።
አይ አይሆንም፣ አይሆንም።
ምን እናድርግ እንግዲህ? አልሆነም፣ አልምልም አለ። እንዴት እናድርገው? እና ምን ይሻላል?
ዝም ብላችሁ ሸኙን።
ዝም ብዬ ልሸኘህ? እንዴት? በጌታ በኢየሱስ ክርስቶስ ስም አሰርኩ። ሰውየውንም አትንካው። ልቦናውን ይዘህናና እዚህ መልሰው። ይዘኸውና እዚህ።
ኧረ እሱ አይመጣም፣ አይመጣም፣
አይመጣም። ይወድሃል።
አዎ አዎ አዎ።
እንግዲህ ሴጣን ለወዳጁ ቅርብ ስለሆነ በቃ ልጁን ለቃችሁ ውጡ። በጌታ በኢየሱስ ክርስቶስ ስም በቅድስት ሥላሴ ስም ወደ ልጁም ወደ ወንድሞቹም ወደ እናቱም እንዳትመለሱ በናዝሬቱ በኢየሱስ ክርስቶስ ስም አስሬያችኋል። 7 ጊዜ ለቀውታል። ግድ ነው እንግዲህ ሰው የወደደውን ነው የምናደርገው። ቶሎ በል 7 ጊዜ በኢየሱስ ክርስቶስ ስም አዝዣለሁ። እግዚአብሔር ይገስጽ።
ጠቅላላ ማቴን ቤተሰቦቹ አይማሩም፣ ይሄን ትምህርት አይማሩም። እንዲማሩ እፈልጋለሁ።
እንዴት እንዲማሩ?
ወደኋላ ይሸሽጋሉ፣ ወደኋላ ይሸሽጋሉ።
የምን ችግር?
ባጎታቸው ነው የሚተማመኑት እነሱ። እኔን ሸኘኝ፣ እኔን ሸኘኝ፣ እኔን አይተው ይማሩ እነሱ። ወይኔ ያቃጠልሽኝ፣ አቃጠልሽኝ።
እንዴት?
ወይኔ እኔ ሸኘኝ፣ እኔ ሸኘኝ፣ እኔ እሄዳለሁ።
ማንኛውንም
በመፍቻ የገባሁት እሄዳለሁ። በመፍቻ የገባሁት በገራጅ ቤት መፍቻ የገባሁት እሄዳለሁ።
በምን መፍቻ? በገራጅ ቤት መፍቻ?
አዎ፣ በራሱ አዎ፣ በመፍቻ የገባሁት አሁን እሄዳለሁ፣ እሄዳለሁ።
በመፍቻ ነው የገባ? ሌላውስ አብሮ የሚቀረው የትኛው?
ይብሰል፣ ይብሰል። ሶስታችን በስለናል። መተቱ ወይኔ ኧረ እሱ አይነገርም።
ስንት ናችሁ ጠቅላላ? ጠቅላላ
ተራ በተራ ነው እንለቀው። ተራ በተራ መተት እጅ ላይ ያለሁት እና ጭንቅላት ላይ ያለሁት ራስህ ሰብስበህ እያስቀመጥካቸው እንዴት ነው የሚሻለን?
አሁን ማንም ሄደው እሺ። እሺ ምን ይደረግ ምን ይደረግ ታዲያ? አሁን ትሄዳላችሁ?
እንሄዳለን፣ እንሄዳለን፣ እንሄዳለን።
ተንበርከክሽ፣ ተንበርከክሽ።
ይማሩ ንገሩልኝ፣ ይማሩ።
ምን ይማራሉ እነሱ?
ሰዎች ይማሩ።
እሺ እዛ ጋር ያለ የምትሄድ ተዘጋጅ።
አሁን በስድስት እንወጣለን። ወደ ውስጥ ነው ያለው
እኮ ውጣ በስድስት
ሆዱ በስድስት በአርሴማ ሆድ ውስጥ ያለውን አውጥቼ መስቀሉን አይተሃል።
እሺ።
አንዋሽም። ለዛ ነው ለዛ ነው ለዛ ነው።
በመስቀል አሁን በመስቀሉ እየማልክ ነው። በስላሴ ስም ሲኦል እንገባለን።
በስላሴ ስም ቀላል እሄዳለሁ እንዴ? ሲኦል እገባለሁ።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ላንመለስ ለዘላለም በወላዲተ አምላክ ስም በቅዱስ ሚካኤል ስም ሲኦል ታስረናል።
ላንመለስ ለዘላለም በወላዲተ አምላክ ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። ሶስታችሁ ቶሎ በል። እግዚአብሔር ይገስጽ። ምንድን ናችሁ? ምንድን ናችሁ?
እኛ መሀል ቤቱ ቤተሰቡን እየበጠበጥን እያጣላን ሁሌ ሁሌ አንድ ቀን ሰላም የለም፣ ሰላም የለም።
ሰላም የለም፣
አዎ
በአባት ነው በእናት ነው የተሰራችሁት?
በእናት ነው። አዎ በእናት አዎ አዎ።
በእናት በኩል ማለት ነው። ምን አደረጉ?
አዎ በጥብጡ በጥብጡ ነው።
ቤተሰብ በጥብጡ።
አዎ ልጆቹ ላይ አለ አለ።
ልጆቹ ላይ አለ እና እሱ ላይ ብቻ ነው ያላችሁት? ቤተሰብ ላይ አለ እንዳለ እሱ ላይ ነው ብቻ ነው ያላችሁ? ቤተሰብ ላይም አላችሁ?
ቤተሰብ ላይ ያለውን ሰብስበናል።
አነሳችሁ?
አዎ።
አሁን የላችሁም?
የለንም።
አሁን ስንት ናችሁ ጠቅላላ? ጠቅላላ ስንት?
50።
50። አሁን በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። 7 ጊዜ ጩኽና ውጣ። ቶሎ በል። 7 ቁጥር ማነህ? ማነህ?
መንገሻ ነኝ።
መንገሻ አይዞህ። እሺ፣ እሺ፣ ሰላም ወረድ። እሺ፣ ምን ነው
አልቻልንማ፣ አልቻልንም። ተያዝና
በሰንሰለት ለምን ታሰራችሁ?
ታሰረ።
ማን ያሰረ?
አመለኛ ነው ብለው ነው ያሰሩት።
በሬ ነው እንዴ? አማርኛ
እናውቃለን እኛ።
ማን ያሰረው?
እንዴ ማን ነበር? እንጃ።
ምን ይደባደባል?
እናሮጠዋለን፣ እነሱ ነው እንፈልገዋለን እንጂ።
የት ልትወስዱ?
እንዴ ያሳደግነው ነው። ማን ነው ምን ትተን የምንሄደው ታዲያ? አብሮ አደጌ።
ምን አድርገህ አሳደግ? ምን አድርገህ አሳደግከው?
ልጅነቱ ነው።
ስንት ዓመት?
እንዴ 16 ዓመት።
ማንኛው ነው? ማንኛው
መተት። እኛ መተቶች።
በቤተሰቡ ነው።
መተት 666 የህንዱ ጠላት፣ እኛ 666 መተቶች፣ አይነ ጥላ፣ ዛር፣ ሁሉ ነገር አለ። እኛ ሴጣን።
አሁን ትሄዳላችሁ?
እኛ ብዙ ቦታ ነን ያለነው እኮ አንገበገብን።
አባቱ ላይ ያላችሁ?
እሬ ጉዴ ምን የጠፋ ነው።
እናቱም ላይ?
እናቱ ላይ አለን፣ አባቱ ላይም አለን፣ እህቶቹ ላይም አለን፣ እህቶቹ ላይም አለን።
ሰብስባችሁ ነው የምትሄዱት? ካለ
አጎትየው ላይም አለን አጎትየው ላይ አጎቱ ሚስት ላይ ነው አለን።
እኮ ሰብስባችሁ ነው የምትሄዱት። ሰብስባችሁ ነው የምትሄዱት።
እኛ ልጆቹ ላይም አለን።
ሁላችሁ ቤተሰብን ጠቅልለሃል።
ጠቅላላ ወሰድናቸው።
እና መቼ ነው የምትሄደው?
እኛ
መቼ ትሰበስባለህ?
እስከ ሳምንት ሰበሰባለን።
እኮ እስከ ሳምንት ሰብስብና በቃ ሳምንት ሰብስብ። ቶሎ ውረድ፣ ውረድ፣ ውረድ። ሳምንት ሰብስባችሁ ትሄዳላችሁ።
ነቢያት ትንቢት እንደተናገሩ፣ ቅዱሳን እንደናፈቁት፣ የቅዱሳን የነቢያት ሁሉ ናፍቆታቸው ክርስቶስ ወደዛ ወደ ገዛ ወገኖቹ መጣ። ነገር ግን የገዛ ወገኖቹ እንኳን አልተቀበሉትም። የገዛ ወገኖቹ በፍጹም አልተቀበሉትም። የልዑል አምላክ ልጆች፣ ክርስቶስ ወገኔ ነው የሚል ሰው እስኪ እጁን ያሳየኝ። ክርስቶስ ወገናችሁ የሆነ፣ ክርስቶስ ዘመዳችሁ የሆነ፣ ክርስቶስ አባታችሁ የሆነ፣ ክርስቶስ አምላካችሁ የሆነ፣ ክርስቶስ መድኃኒታችሁ የሆነ እስኪ እጆቻችሁን አንሱ አሳዩኝ። እውነት ነው ወገናችሁ ነው ክርስቶስ? እስኪ የተቀበላችሁትስ አሳዩኝ። እግዚአብሔር ይባርካችሁ። የተቀበላችሁት ክርስቶስን የተቀበላችሁ እስኪ ያሳዩኝ። ጌትነቱን የተቀበላችሁ፣ በአምላክነቱ የምታምኑ፣ በአባታዊ ፍቅሩ የምታምኑ፣ ጨለማዬን በንጋት ቀይሮልኛል ተክቶልኛል የምትሉ እግዚአብሔር ይባርካችሁ። አዎ ያለሱ ሌላ ማን አለን? ያለሱ ሌላ ዘመድ ማን አለን? ያለሱ ሌላ ወገን ማን አለን? በተበተን ሰዓት የሰበሰበን ከሰው ወገን ማንም የለም፣ ከአማልክት ማንም የለም። እግዚአብሔር አባታችን ግን ጠላቶቹ ሳለን እውነተኛ ወዳጅ ሆኖ ወደ እኔና ወደ እናንተ መጥቷል። አመስግኑት። ስሙ ለዘላለም የተመሰገነ ይሁን። ሉቃስና ቀለዮጳ እስራኤልን የሚቤዥ ለጨለመባት ዓለም ብርሃን የሆነ ይሄን ጌታ፣ ይሄንን ሕይወት፣ ይሄንን እረፍት ቀጥቅጠው ገድለው በመስቀል ሰቅለው በርባን ተፈቶ ክርስቶስ ከታሰረማ፣ በርባን ሕይወት አግኝቶ ክርስቶስ ከሞተማ እኔ ምን ሌላ ሕይወት አለን? እንመለስ ወደ ሀገራችን፣ እንመለስ ወደ ነበርንበት ስፍራ፣ እንመለስ ወደ ማንነታችን፣ ወደ አጣነው ነገር እንመለስ አሉና ተስፋ ቆርጠው ሁሉም ወደ ቤታቸው ተመለሱ። ክርስቶስ ከመቃብር ተነስቶ አስቀድሞ ትወደውና የወዳት ለነበረው ለማርያም ተገለጠላት።
አትፍሪ፣ ለምን ታዝኛለሽ? እንደተናገርኩት እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ። ሞት በእኔ ይሰለጥን ዘንድ አይችልም። ተነስቻለሁ። ትንሣኤን ሁሉ ለሐዋርያት ንገሪያቸው ብሎ ክርስቶስ ይሄንን አለ። በዛው ቀን ክርስቶስ በተነሳ በመጀመሪያው ቀን ሉቃስና ቀለዮጳ በልዩ ሐዘን ውስጥ ተውጠው ወደ ሀገራቸው ተመለሱ። በቃ እነዚህ አይሁዶች ቤዛችንን ገደሉት አይደል? ሕይወታችንን በመቃብር አኖሩት አይደል? ብለው እያዘኑ እያለቀሱ እያነቡ ሲመለሱ ክርስቶስ መድኃኒታችን የተወጋ እጆቹ፣ የተቸነከሩ እግሮቹ፣ በደም ያጌጡን ልብሶቹን ለብሶ መድኃኒታችን ኢየሱስ ክርስቶስ ሉቃስና ቀለዮጳን ተከተላቸው። የዛሬይቱ ዕለት እናታችን ቤተ ክርስቲያን ይህንን ትምህርት ነው የምታስተምረን። ሁለቱ ደቀ መዛሙርት የሚያወሩት ስለ ክርስቶስ ነው። እሱ ደግሞ ደሃ መስሎ በደም የተለወሰ ልብስ ለብሶ እጆቹ ቆስለው እግሮቹ ቆስለው ስለ ዓለም ሁሉ የቆሰለ እጆቹንና እግሮቹን እንደያዘ ከነዚህ ደቀ መዛሙርቱ ጋር ድሃ መስሎ ይጓዝ ነበረ። እነዚህ ደግሞ ስለ ክርስቶስ ያወራሉ። እናንተ አላቸው፣ አቤት። በእውነት ልባችሁ በዚህ ልክ አዝኖ ስለማን ነው የምታወሩት? ወሬያችሁ ምን አይነት ነው ብሎ በጠየቃቸው ሰዓት አንተ ለዚህ አካባቢ ለኢየሩሳሌም እንግዳ ነህ፣ በሰሞኑ የተደረገውን አልሰማህም? እስራኤልን ይቤዣል ተብሎ ነፃ ያወጣናል ተብሎ ክብር ይሆነናል ተብሎ ሞገስ ይሆነናል ተብሎ የታመነበትን እሱን እኮ እንደ አመፀኛ ቀጥቅጠው ወግረው በመስቀል ሰቅለው ቸንክረው በመቃብር አኖሩት፣ ገደሉብን ቤዛችንን። ስለሱ ከቤታችን ወጥተን ነበረ። ስለሱ የዕለት ተዕለት ተግባራችንን ትተን ነበረ። ስለሱ አሕዛባዊ ግብራችንን አቋርጠን አቁመን ነበረ። ከሱ የጎደለብን ነገር የለም ነበር። አሁን ግን ምን አለን? ተስፋ የለንምና ወደ ቤታችን እየተመለስን ነው አሉት። ምንድነው ጉዳዩ? ክርስቶስ የተባለውን ሰቅለው ገድለውብናል። ይሄ ነው? አዎ። ታዲያ በመጻሕፍት አላነበባችሁም? ነቢያት የተናገሩትን ነቢያት የመሰከሩትን አላነበባችሁምን? እግዚአብሔር ከሁላችንም ጋር ይሁን። ልባችሁን ወደ ክርስቶስ ዘንበል አድርጉ። እግዚአብሔር ከሁላችንም ጋር ይሁን። በርኩሳን መናፍስት የተያዙ የሚሰቃዩትን ነፍሳት ክርስቶስ ነፃ ያውጣልን። የምታስተናግዱ ሰዎች ዝም እንዲሉ እንዳንረበሽ ብታደርጉ የተወደደ ይሆናል። እግዚአብሔር ከሁላችንም ጋር ይሁን። ሉቃስና ቀለዮጳ በዚህ ልክ ባዘኑ ሰዓት፣ በዚህ ልክ ልባቸው ተስፋ በቆረጠባቸው ሰዓት ለሐዘኑት ሰዎች መጽናኛ፣ ተስፋ ለቆረጡ ሰዎች ተስፋ የሚቀጥል እውነተኛ ወዳጃቸው ክርስቶስ ተገለጠና እናንተ ማታስተውሉ በነቢያት የተነገረውን በመጽሐፍ የተጻፈውን አላስተዋላችሁምን? ክርስቶስ ስለ ሕዝቡ መከራ እንደሚቀበል ደግሞ እንደሚሞት ደግሞ በሦስተኛው ቀን ከሙታን መካከል ተለይቶ እንደሚነሳ አላነበባችሁምን? እያለ ቅዱስ ቃሉን በመጽሐፍ የተነገረውን በነቢያት መጽሐፍ የተቀመጠውን ራሱ ክርስቶስ የሕይወት ራስ የሆነው እሱ ራሱ የተናገረውን ያንን ቅዱስ ቃል እየተረጎመ እያብራራላቸው አብሮ ከነሱ ጋር መጓዝ ጀመረ። መጀመሪያ ካለባበሱና ከቁስሉ የተነሳ አልወደዱትም ነበር። እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማ። በልብስ በሆነ ነገር ሰው እንዳትለኩ፣ የአምላክ ልጆች እንዳትለኩ። እርቃናቸውን የሆኑ ሰዎችን ስታዩ ስለነሱ ጸልዩ። ልብስ አልብሷቸው፣ ውደዷቸው፣ እርዷቸው እንጂ በተራቆቱ ሰዎች አንዳችም ማጉረምረምና ደስታ እንዳይኖር በእኛ ሕይወት። ክርስቲያናዊ ጸባይ ወይም ምግባር አይደለም ይሄ። የልዑል አምላክ ልጆች ካለባበሱ የተነሳ ጠሉት፣ ካነጋገሩ የተነሳ ወደዱት። ወደዱት። በአነጋገራችን እንድንወደድ መድኃኔ ዓለም ክርስቶስ በቸርነቱ ሞገስ ይሁነን። የልዑል አምላክ ልጆች ሞገስ ያጣችሁ፣ ተናግራችሁ የማትሰሙ፣ ጠይቃችሁ መልስ የማታገኙ፣ ጮኻችሁ ጩኸታችሁ የማይሰማላችሁ እግዚአብሔር መድኃኔ ዓለም ከአሁን ሰዓት ጀምሮ መሰማት እንዲሆንላችሁ ይርዳችሁ። እንድትደመጡ እግዚአብሔር ይርዳችሁ። መደነቅ በንግግር ሁሉ መደመጥ ዛሬ እንዲጀምር እግዚአብሔር በቸርነቱ ሁላችንንም ይርዳን። የመደመጣችን ዛሬ ይጀምርልን። የልዑል አምላክ ልጆች ክርስቶስ እየተደመጠ እየተደመጠ እርስ በርሳቸው እየተወያዩ ሉቃስና ቀለዮጳ የሚያርፉበት መንደር ከኢየሩሳሌም 12 ኪሎ ሜትር ርቃ የምትገኝ ኤማሁስ ትባላለች። ከዚህ እንደ አዳማ አካባቢ ማለት ነው፣ እንደ ናዝሬት አካባቢ 12 ኪሎ ሜትር ብቻ ርቃ የምትገኝ መንደር ነች። ከኢየሩሳሌም ኤማሁስ ገጠራማ ስፍራ ገቡ። ጌታ ሆይ አነጋገርህ ድንቅ ነው፣ ቀኑ መሽቷል። አሁን ወደ ሌላ መንገድ፣ ወደ ሩቅ መንገድ አትሂድ፣ ና ወደ እኛ ቤት ግባ ብለው እንግዳ መቀበል ከክርስቶስ ተምረዋልና እነዚህ ቅዱሳን ክርስቶስን በእንግድነት ወደ ቤታቸው ጋበዙት። አላወቁትም ነበረ። ሳታቁ ቅዱሳንን፣ መላእክትን፣ እግዚአብሔርን በእንግድነት ልትቀበሉ ስለምትችሉ እግዚአብሔር አባታችሁ ባዘዛችሁ ልክ እንግዳ መቀበል እንድንለምድ መድኃኔ ዓለም ክርስቶስ በቸርነቱ ሁላችንንም ይርዳን። እንቀበል ይሆን እንግዳ? የአምላክ ልጆች ትላንትና ትላንትና እንቀበላለን። ዛሬ ስጋት ነው። እንግዳ ለቤታችን ስጋት ነው። እንግዳ ለሀገራችን ስጋት ነው። እንግዳ ለቀበሌያችን ስጋት ሆኖብናል። መድኃኔ ዓለም ክርስቶስ ስጋታችንን ያስወግድልን። ተቀበሉት ሉቃስና ቀለዮጳ። ከዛስ እግሩን አጠቡ። ከዛስ ማዕድ አቀረቡ። ያቀረቡትን ማዕድ እንጀራ መድኃኒታችን ክርስቶስ ባረከላቸው፣ ባረከላቸው፣ ቀደሰላቸው። ያንን የባረከውን እንጀራ ቆረሰና ሰጣቸው። እየሰማችሁኝ ነው? የተባረከ እንጀራ መድኃኔዓለም ይስጠን። ስላልተባረከ እየሻገተ መጣል ጀምረናል። እንዳንሰጥ ስስት አንቆናል። የልዑል አምላክ ልጆች እንዳንበላው ቶሎ ቶሎ ይሻግትብናል። መድኃኔዓለም ክርስቶስ ትኩስ ትኩሱን ለእኔና ለእናንተ በቸርነቱ ያድለን። እግዚአብሔርን መስማት ሲጀምሩ የሻገተ ሳይሆን ትኩስ እንጀራ መድኃኔዓለም ይሰጣል። እግዚአብሔር አባታችን የሚሰለች ሳይሆን ማይሰለች፣ ማያጠግብ ሳይሆን ሚያጠግብ፣ ማያረካ ሳይሆን ሚያረካ እግዚአብሔር ለሁላችንም ይስጠን። የተሰጠን ብዙ እንጀራ አለ፣ ነገር ግን በዛ አልረካንም። መድኃኔዓለም እርካታ ይሁነን። አመስግኑት በደንብ አድርጋችሁ። እግዚአብሔር ከሁላችንም ጋር ይሁን። እየሰማችሁኝ ነው? እንጀራውን ባረከና ቆርሶ ሲሰጣቸው ያን ጊዜ ማስተዋል ጀመሩ። ዓይናቸው ተከፈተላቸው። ምናቸው ተከፈተ? እየሰማችሁ ነው? ምናቸው ተከፈተ? ዓይናቸው። ክርስቶስን ማየት እንድንጀምር፣ ክርስቶስን ማወቅ እንድንጀምር ዓይነ ልቡናችንን እግዚአብሔር ይክፈትልን።
እሱን ስታውቁ ብዙ የምትንቋቸው ነገሮች አሉ። ዘረኛ አይደለም፣ ዘረኝነትን ትንቃላችሁ። ኃጢአተኛ አይደለም፣ ኃጢአትን ትንቃላችሁ። ክርስቶስ በነገር ሁሉ ነውር የለበትም። ክርስቶስን ማየት ማስተዋል ስትጀምሩ ይሄንን ሁሉ ነውር እንንቃለንና ከነውር ጸድተን በክርስቶስ መለኮታዊ ሐሳብ እንድንጠቀለል እግዚአብሔር ይርዳን። ዓይናቸው ሲከፈት ለካ የትንሣኤው ጌታ ነው አሉ። አዎ ጌታ ነው። ማዕዳቸውን የባረከላቸው እርሱ ነው። ሕይወታቸውን የቀየረላቸው እሱ ነው። ድሃ መስሎ የተከተላቸው እሱ ነው። መንገዳቸውን ያሳጠረላቸው እሱ ነው። በሰላም ወደ ቤታቸው እንዲገቡ ያ የረዳቸው እሱ ነው። ይመስገን እግዚአብሔር። አመስግኑት የእግዚአብሔር ልጆች። በሉቃስና በቀለዮጳ ሕይወት እኔና እናንተም አለን። በሰላም ወጥተን እንድንገባ የረዳን ማን ነው? እግዚአብሔር ነው። መመስገን የለበትም? አለበት። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዛ በኋላ መጻሕፍትን ማገላበጥ መመርመር፣ አዎ ለካ ክርስቶስ እንዲህ ተናግሮ ነበረ ማለት ጀመሩ። ክርስቶስ ከነሱ ተለያቸውና በዝግ ቤት ወዳሉ፣ በየት ወዳሉ? በዝግ ቤት በፍርሃት በጭንቀት ውስጥ ወዳሉ ወደ 11ዱ ሐዋርያት ሄደና ክርስቶስ በተዘጋ ቤት ውስጥ ክርስቶስ ገብቶ ሰላም ለእናንተ ይሁን አላቸው። ሰላም ለማን ይሁን? በምን ቤት ውስጥ ገብቶ? በተዘጋ ቤት ውስጥ። እስኪ ይህንን ቃል እንላለን። ወገኔ ሆይ በሉ፣ ሰላም ላንተ ይሁን። ሀገሬ ኢትዮጵያ ሆይ በሉ፣ ሰላም ላንቺ ይሁን በሉ። ጎረቤቴ ሆይ በሉ፣ ሰላም ለእናንተ ይሁን በሉ። እግዚአብሔር ሰላም ለሀገራችን ያብዛልን። መመስገን አለበት። አመስግኑት። ሰላም ይስጠን እግዚአብሔር። በተዘጋ ቤት ውስጥ ሆነው ተጨንቀው ሳለ የቅጠል ኮሽታ ኮሽ ባለ ቁጥር፣ ቅጠል በተንኮሻኮሸ ቁጥር ክርስቶስ ኢየሱስን የገደሉት ሊገድሉን መጡ እያሉ እየፈሩ በጭንቀት ሳሉ ክርስቶስ ኢየሱስ በመካከላቸው ተገለጠና እናንተ አትፍሩ፣ ሰላም ለእናንተ ይሁን፣ አትደንግጡ፣ እንደተናገርኩት ተነስቻለሁ አለ። ቶማስ የተባለ ተጠራጣሪ ሐዋርያ በመካከላቸው አለ። እንዴት ይሆናል? ይሄማ ምትሃት ነው ብሎ ሲፈራ ልቡ ማመን ሲከብደው፣ ና አንተ ቶማስ ወትሮም ተጠራጣሪ ነህ፣ ና የተወጋ ጎኔን እይ፣ የተቸነከሩ እጆቼን እይ። መንፈስ ምታት አካል የለውም። እኔ ግን የለበስኩትን የማርያምን ሥጋ መከራ የተቀበልኩበትን ያንን ሥጋ እንደለበስኩ በእናንተ መካከል ተገልጫለሁ፣ ና ጎብኝ አለው። ከዛን ቶማስ በድፍረት ሄደና ክርስቶስ ኢየሱስ ጎኑን በነካ ሰዓት የቶማስ እጆች ተኮማተሩ ይለናል። እየሰማችሁ ነው። ክርስቶስ መድኃኔ ዓለም እጃችን ሕሊናችን እንዳይኮማተርብን በቸርነቱ ሁላችንንም ይርዳን። ኢየሱስ ሞአ ለሞት ይለናል አባታችን ቅዱስ ያሬድ። ኢየሱስ ሞአ ለሕይወት ወጽያ ፍኖተ ጽድቅ ወሕይወት ይለናል። አያችሁ፣ ኢየሱስ ክርስቶስ ሞትን አሸነፈ። የሕይወትና የበረከት የጽድቅ መንገድን ጠረገልን፣ አቀናልን ይለናል። አመስግኑት እግዚአብሔርን። የልዑል አምላክ ልጆች አሁን በተቃና በተከፈተ መንገድ ውስጥ ነው እንድንመላለስ እግዚአብሔር እየረዳን ያለው። አሁን መንገዱ ሁሉ በአጋንንት የተዘጋ በጠላት የተዘጋ ይመስለናል። ጠላት ዘግቶብሃል፣ ዘግቶብሻል ተብለን እንባላለን። ነገር ግን እያለፍን ነው። ነገር ግን አልሞትንም። ነገር ግን መከራ አልሰለጠነብንም። የልዑል አምላክ ልጆች በሕይወት አለን። ሞት ተደገሰብን፣ ነገር ግን ሞታችንን ክርስቶስ ሞተ። እኔና እናንተ በሕይወት ነው ያለነው። አመስግኑት፣ አመስግኑት። በሕይወት ነው ያለነው። እግዚአብሔር አባታችን ስላስተማረን ስለመከረን ቅዱስ ስሙ ለዘላለም የተመሰገነ ይሁን። ቀኑ መሽቷልና በሉ እስኪ ከኛ ጋር እደር። ከማን ጋር ይደር? ከእኔና ከእናንተ ጋር መድኃኔዓለም ክርስቶስ ይደርልን። መሽቷል እኮ የልዑል አምላክ ልጆች፣ ቀኑ የጨለመባችሁ አልነጋ ያላችሁ የማይረሱ ሌሊቶች ያሏችሁ ወገኖቼ ቀኑ መሽቷል፣ ከኔ ጋር እደር፣ ከፍቶኛል፣ ከኔ ጋር ሁን፣ ሰላም የለኝም፣ የሰላሜ ምንጭ አንተ ነህ ብላችሁ ክርስቶስን ጋብዙት ወደ ሕይወታችሁ። እሱ ይመጣል። እሱ ሕይወታችሁን ያቀናል። እሱ ይባርካችኋል። እሱ ለዘላለም ከውድቀት ያነሳችኋል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ከሁላችንም ጋር ይሁን። ትንሣኤ ይሁነን፣ ሞገስ ይሁነን፣ ክብር ይሁነን።